በኢትዮጵያ ከከተሞች ከሚመነጨው ደረቅ ቆሻሻ 50% ተገቢ ባልሆነ መንገድ እንደሚወገድ የከተማና መሰረተ ልማት ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ይህንን ችግር ለመቅረፍ ጽዱ ከተሞች ለኢትዮጵያ ከፍታ የሚል ሀገር አቀፍ ንቅናቄ ዛሬ አስጀምሯል። ኤርሚያስ በጋሻው።
የህዝብ ቁጥር መጨመር፣ የምጣኔ ሀብት እድገትና የከተሞች መስፋፋት በየትኛውም ሀገር ተያይዘው የሚከሰቱ እውነታዎች ናቸው። እነዚህ ደግሞ ከፍተኛ መጠን ያለው ቆሻሻ እንዲመነጭ ምክንያት ይሆናሉ። የከተሞች አስተዳደሮች ደግሞ ለእድገታቸው በሚመጥን መልክ የደረቅና ፍሳሽ ቆሻሻ አስተዳደር እንዲኖራቸው ይጠበቃል። በኢትዮጵያ ከተሞች ያለው እውነታ ግን ይህ አይደለም። ዝግጅት ክፍላችን ያነጋገራቸው የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ደረቅ ቆሻሻ በኢትዮጵያ ከተሞች እየተወገደ ያለበትን ሁኔታ እንዲህ ነው የሚገልጹት።
ለምሳሌ ከምናመነጫቸው ቆሻሻዎች 50% የሚሆኑ ብቻ ነው በትክክለኛው ቦታው እየተወገደ ያለው። እኩል በኩሉ ትክክለኛ ባልሆነ ቦታ ላይ እየተወገደ ነው የሚገኘው። የ2015 ጥናታችን የሚያሳየው እሱን ነው። ለምሳሌ አሁን መጪው ክረምት ከመሆኑ ጋር ተያይዞ እያንዳንዱ ditch ኦች ለቦይ ፍሳሽ፣ ለውሃ ፍሳሽ የተሰሩ ቦዮችንም ጭምር የሚደፈንበትና ለሕይወትም አደጋ የሚሆኑበት አጋጣሚ ከቆሻሻ አያያዝ ስርዓታችን ጋር መዘመን አለመዘመን ጋር የሚያያዝ ስለሆነ ይሄንን ማስቀረት አለብን።
የከተማ ልማትና መሰረተ ልማት ሚኒስቴር ለእንዲህ አይነቱ ችግር አንዱ ምክንያት ወጥ የሆነ የአመራር ትኩረት አለማግኘት እንደሆነ ይገልጻል። ለዚህም ነው ዛሬ ሚኒስቴር መስሪያ ቤቱ የተለያዩ ሚኒስትሮች፣ የክልሎችና የከተሞች አመራሮች እንዲሁም ከንቲባዎች በተገኙበት ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ሀሳብ የንቅናቄ መድረክ ያሰናዳው። እንዲህ አይነቱ ነገር ሚኒስትሯም እንደሚሉት ከነዋሪዎችና ከአመራሮች አመለካከትና የአኗኗር ጸባይ ጋር በእጅጉ የሚገናኝ መሆኑ እሙን ነው። ታዲያ አንዴ በሚደረግ ዘመቻ መቅረፍ ይቻላል ወይ? ተቋማዊና መዋቅራዊ አሰራር አያስፈልግም ወይ የሚል ጥያቄ አንስተናል።
በኤጀንሲ ደረጃ፣ በቢሮ ደረጃ፣ በኮሚሽን ደረጃ የጽዳትና የአካባቢ ውበት አለ በእያንዳንዱ። ግን አመራሩ ትኩረት ሰጥቶ ይሄንን ወደ ስራ ከማስገባት ይልቅ ያው እንግዲህ ትኩረት ያልተሰጠው አካባቢ ስለሆነ ይሄ እንግዲህ ከአጠቃላይ ከማህበረሰባችን እይታ ጋር ተያይዞ የሚነሳ ነው። ቆሻሻን ማመንጨት፣ ቆሻሻን ያለ ቦታው መጣል እንደ ኋላ ቀርነት አንወስደው። በጣም ለምሳሌ ንጹህ ቦታ ላይ ሰው ነው የሚያጸዳው። እዛ ቦታ ላይ በቀላሉ የሆነ ነገር ጥለን ማለፍን እንደ ኋላ ቀርነት የማንመለከተው ስለሆነና አጠቃላይ እንግዲህ የህዝባችን እይታ አጠቃላይ ከእድገት ጋር ተያይዞ ሊመጡ የሚችሉ ጉዳዮችንም ቀድመን በማሰብም ጭምር ማህበረሰቡ ቆሻሻን የሚጸየፍ መሆን አለበት። ቆሻሻ ጠላት እንደሆነ ከ70 እስከ 80% የሚሆን አጠቃላይ የጤና ጠንቅ የሆነውን ቆሻሻ በአግባቡ treat አለማድረግ መቻል ጎድቶናል የሚለውን commitment ወስዶ እያንዳንዱ ሰው ስራው መስራት ይጠበቅብናል።
ከዚሁ ጋር በተያያዘ ሚኒስቴር መስሪያ ቤቱ ማንኛውም ከተማ ካለው የቆዳ ስፋት 30 በመቶውን ለአረንጓዴ ስፍራ፣ 30 በመቶውን ለመንገድ ግንባታ፣ 40 በመቶውን ደግሞ ለሌሎች ግንባታዎች ማድረግ እንዳለበት የሚያስቀምጥ የጥራት ደረጃ አለው። ብዙዎቹ የኢትዮጵያ ከተሞች ግን ይህንን የጥራት ደረጃ አያከብሩም።
ይሄ ግን በተጨባጭ መሬት ላይ ያለው 30 30 40% በተጨባጭ መሬት ላይ ግን የ greenery ው አምና ባደረግነው ጥናትም ዘንድሮ ባደረግነው፣ አምና ባደረግነው ወደ 25% ነው። አንድ 15 ከተማ ባደረግነው ጥናት ዘንድሮ ወደ 17 ከተማ 21 ነው። ይሄ እንግዲህ 21 ስንል አንዳንዱ ወደ 20 ቤት percent ይገባል፣ አንዳንዱ ግን 9ና 5% ላይ አለ። ይሄ ምንድን ነው? ፕላን አካባቢ አረንጓዴ የተባለው immediately አረንጓዴ ተብሎ የተቀመጠ ቦታ በተለያየ ህገወጥ ግንባታ ሲወረር፣ አመራሩ ለተለያየ ኢንቨስትመንት ሲሰጥ፣ ምክንያቱም ክፍት ቦታ ስለሆነ ከዛኛው ህገወጥ እንትን ስለሚሆን ብዙ ግንባታዎች ስለሚከናወንበት ሂደት በተጨባጭ መሬት ላይ ሲታይ ግን ከከተማ ከተማ ይለያያል።
ሚኒስቴር መስሪያ ቤቱ ከተሞች ይህንን የጥራት ደረጃ እንዲያሟሉ ለማድረግ ክትትልና ድጋፍ ከማድረግ ባሻገር መልካም ልምዶች እንዲለዋወጡ ለማድረግ ሁኔታዎችን እያመቻቸ መሆኑን ይገልጻል። በመድረኩ ላይ ሲነገር እንደሰማነው እንደ ድሬዳዋ፣ ሐዋሳ፣ ባህር ዳርና ቢሾፍቱን የመሳሰሉ ከተሞች በምሳሌነት የሚጠቀስ የጽዳት ስራ የሰሩ ናቸው። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ አደም ፋራህም በመድረኩ ላይ የስራ መመሪያ ሲሰጡ አዲስ አበባ ላይ የተጀመረው እንዲህ አይነቱ ስራ በሌሎች ከተሞችም እንዲቀጥል መንግስት ዝግጁ መሆኑን አስታውቀዋል።
ከሁላችንም ቤት ከሆነችው አዲስ አበባ የተጀመረው የልማት ስራ ወደ ሁሉም የሀገራችን ከተሞች እንዲሰፋ ባስቀመጠው አቅጣጫ መሰረት የከተማና መሰረተ ልማት ሚኒስቴር ሲያደርግ የነበረውን ዝግጅት በብቃት ማጠናቀቁን ተከትሎ ንቅናቄውን በመላው ኢትዮጵያ የምናስጀምርበት ወቅት ላይ ደርሰናል። በዚሁ መሰረት በከተሞች የጽዳትና አረንጓዴ ልማት ስራዎችን በከፍተኛ የሕዝብ ንቅናቄ ለማስፈጸም የተያዘውን እቅድ በውጤታማነት ለመፈጸም በየደረጃው የሚገኙ የክልልና የከተማ አስተዳደር አመራሮች የድርሻቸውን ሊወጡ ይገባል።
በነገራችን ላይ የከተማና መሰረተ ልማት ሚኒስቴር የከተሞች ጽዱነትን በተመለከተ ካዘጋጀው የንቅናቄ መድረክ አስቀድሞ በቅጥር ግቢው ያስገነባውን የከተሞች ጋለሪ እንዲሁም ሌሎች መሰረተ ልማቶችን አስመርቋል።